ልትጋብዥኝ ልትጋብዥኝ አትበል። ሁልጊዜ መክፈል እኔ ሲጀመር አስጠልቶኛል።
ኧረ የለኝም። ከታክሲ ተርፈኝ 10 ብር ነው፣ ሌላ ምንም ብር የለኝም። ማለት
እሺ መጀመሪያ ያለብን ብድር ክፈልና ልጋብዝህ። አንተ ጋር ያለኝን ብሮች ስጠኝ።
አሁን ስራ የለኝም ታውቂ የለም እንዴ?
እኔ ብሩ አስፈልጎኛል፣ በጣም አስፈልጎኛል። ሁልጊዜ ደግሞ አንድ አይነት ኑሮ በቃ ሰልችቶኛል። እንደ እኔ እኮ የራሴን ብር አይደል እንዴ ጠየቅኩ። ለምን እንደ ክፉ ሰው አንገትን አቀርቅረህ የምታይ?
ደግሞ ርቦኛል ያልኩሽ እኮ እኔ ይቅር እኮ።
ና ና ና አይደለም አባቴ።
አይ ለቀልድ አይደለም፣ እኔ የራሴ ነገር ስለሚያሳስበኝ ነው።
ኧረ አባት በእግዚአብሔር እኔ እንደዛ እንድታስብ አይደለም።
አንቺ አይደለም፣ እኔ በራሴ ነው ያሰብኩት።
እሺ እሺ፣ prank ነው። እሺ ጥላኝ አትሂድ። ሰላም እንዴት ናችሁ? ውድ የኛ ቤተሰቦች ደህና ናችሁ ወይ? እኛ ደህና ነን አለን። በያላችሁበት ሰላማችሁ ብዝት ብዝት ይበልልን። ዛሬም እንግዲህ እንደተለመደው ለየት ባለና በአዲስ ቪዲዮ መተንላችኋል እና ምንድነው ዛሬ ያሰብኩት መሳላችሁ? ያው ይሄን ሀሳብ በማሰቤ እኔ ራሱ ደብሮኛል፣ ግን ያው ምንም ማድረግ አልችልም። ያው የ YouTuber ነገር prank ግዴታ ነው። ምንድነው ያሰብኩት መሰላችሁ? ሚሊን ሰሞኑን የሆነ ቪዲዮም ቀርጬላችሁ ነበር። አሁን ላይ ስራ እየሰራ እንዳልሆነ እና ስራ እንደሌለው ሰው እሱን ተጠቅሜ ያው በደካማ ጎኑ አትስሪ ምናምን ብላችሁኛል፣ ግን ሀሳብ ጠፋብኝ እና እሱ ደግሞ ሁሌ ነው የሚያናደኝ። ሰው ከካሜራ ውጭም ያናደኛል። ስለዚህ ልበቀለው የምችለው በማናደድ ብቻ ነው። ለዛ ምን ላረግ አሰብኩኝ፣ ስራም የለውም እና ደግሞ ብር ከኔ መጠየቅ እንደዚህ direct ስለሚደብረው አበድሪኝ ምናምን ነው የሚለኝ እና ብር አለኝ እኔ እሱ ጋር አለኝ means አልቀበለውም ምናምን እኮ ግን እሱ ብድር ስለሚል እሱን ተጠቅሜ ትንሽ ላበሳጨው አስቤያለሁ። ይቅርታ አድርጉልኝ ከወዲሁ እና አንተም ይቅርታ ማሪ፣ ለቀልድ ነው። ቪዲዮን ታየዋለህ ብዬ ስላሰብኩ ነው። እና በቃ ብሩን መልስልኝ። ከዚህ በኋላ ለአንተ አሁን እዚህ ምሳ ልንበላ ነው የተቀጣጠርነው። ሰው ምሳውንም እንበላና ክፈል ምናምን እለዋለሁ። ከዛ ብሩንም በቃ መልስልኝ፣ እኔ እንደ ጓደኞቼ መሆን ፈልጋለሁ ምናምን፣ አንተ ደግሞ እንደዛ ለማድረግ የተመቸኝ አይደለም ምናምን እለዋለሁ። ያው ትንሽ case ኡ ጠጠር ያለ ነው፣ ግን በቃ ተረዱኝ እና አብራችሁን ቆዩ እስከ ቪዲዮ መጨረሻ ድረስ። ቪዲዮን ከመጀመራችሁ በፊት ደግሞ like ብታደርጉ እጅግ በጣም ደስ ይለናል እና subscribe አድርጉ። አብዛኛዎቹ percent እኛ ጋር ወደ 98% የሚያክል ሰው subscribe ሳያደርግ ነው የሚያየን እና ቤተሰብ ሁኑ። ያቺ ቀይዋ ምልክት እስካሁን እንደበራች ከሆነ አጥፏት። እቺ subscribe የምትለው ቀይዋን አጥፏት እና ሁላችሁንም እንወዳችኋለን። Subscribe አድርጉ፣ like፣ share፣ ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልን። ይቅርታ ስለጠየኳችሁ እንዳትቆጡኝ አደራ። ወዳችኋለሁ። ጠብቁኝ። እንግዲህ አሁን ካሜራዬን አስተካክዬ ጨርሻለሁ እና እየመጣ ነው። ከዛ ሲመጣ እኔ አልበላውም ምናምን ከሱ ጋር ነው በላው፣ ግን ሲመጣ በልቻለሁ በቃ ክፈል በሚለው ጀምሬ ጨቀጭቋለሁ። እንደዛ አሰብኩኝ። አይሻልም? እንደዛ ይሻላል። በቃ ከፍዬ በልቻለሁ ክፈል በሚለው ጀምሬ ለጭቅጭቅ እንዲመቸኝ በቃ ክፈል ካልከፈልክ ምናምን ብዬ በሱ ጀምረዋለሁ። አሁን ትንሽ ስለቆየብኝም ደግሞ ለማኩረፍ ይመቸኛል። አብራችሁኝ ቆዩ። እየመጣ ነው። እንዴት ነህ? አለሁ። ቆየህ እኮ በሰላም ነው?
ያው መንገድ ተዘጋግቶ ታክሲ አጥቼ ነው።
እንዴ ታዲያ ምሳውን እራት እናድርገው እንዴ?
30 ደቂቃ።
Okay፣ 30 ደቂቃ በጣም ትንሽ ነው።
እሺ፣ ይቅርታ፣ እሺ፣ ይቅርታ።
ለማንኛውም እኔ በልቻለሁ።
ምን?
በልቻለሁ።
በዚህ ደቂቃ ውስጥ? ኧረ አትቀልጂ።
በእውነት።
ማርያም ነው።
እንዴ 30 ደቂቃ ሙሉ ቁጭ ብዬ አንተን መጠበቅ አለብኝ? ራበኝ። ስንት ሰዓት ነው አሁን? ሰዓቱን አይተኸዋል?
ስንት ሰዓት?
ለዘጠኝ ሀያ ጉዳይ።
በሰላም እንትን አትቀልጂ። ሆነ እዘዢ ምግቡን እርቦኛል በእናትሽ።
ኧረ እኔ በልቻለሁ። ባይሆን አንተ ክፈልና ወጣ ብለን ሻይ ቡና ነገር ነው።
ያቀል
የምሬን ነው።
ልትጋብዢኝ እንዴ ነው የጠራሽኝ?
ነበር። ሀሳቤን ቀየርኩ።
ምን?
ሀሳቤን ቀየርኩ።
ሀሳቤን ቀየርኩ።
በልቻለሁ። ክፈልልኝ።
እርቦኛል። በእናትሽ ምግቡን ይዘሽ በማርያም።
በላሁ እኮ አሰማም እንዴ?
ብቻሽን? አልበላሁም። ምሳ እኮ እኔ ከአንቺ ጋር እበላለሁ ብዬ አንዴ የመጣሁት።
እኮ አንተ ስትቆይብኝ በላሁ እኔ።
ኧረ በማርያም።
አሁን ቀልዱን ተውና ክፈልና እንውጣ።
ምንድን ነው የምከፍለው? ልትጋብዥኝ አይደል እንዴ የመጣሁት? ሲጀመር በእናትሽ።
የምሬን ነው። በልቻለሁ። ልትጋብዥኝ ልትጋብዥኝ አትበል። ሁልጊዜ መክፈል እኔ ሲጀመር አስጠልቶኛል።
ምን ማውራት ጀመርሽ ደግሞ? እሺ ካረፈድኩ ይቅርታ፣ በቃ ይቅርታ፣ ከቆየሁ ይቅርታ።
ተቀብያለሁ ይቅርታህን፣ ግን ክፈልና እንሂድ።
ምን ልክፈል?
ሂሳቡን የበላሁበትን።
የለኝም ብር። ኧረ ታውቂ የለ እንዴ?
እኮ እኔ ምን አገባኝ?
ጋብዛለሁ ብለሽ አንዴ ጠራሽ።
አዎ ነበር አትልም፣ ግን አሁን አስጠላኝ እና አሁን ደግሞ
10 ብር አለኝ ልክፈል።
10 ብር አለኝ ልክፈል። 10 ብር ይዘህ ለምን ነው የምትዞረው? ያልገባኝ።
ከታክሲ ነው የተረፈኝ ይሄ ነው። ስመለስ አሁን ታክሲ ትሰጪኛለሽ፣ ታክሲ ትሰጪኛለሽ ስመለስ።
እኔው መጀመሪያ ያለብህን ብድር ክፈል።
እ?
ያለብህን ብድር ክፈል መጀመሪያ።
አንድ ላይ ይጠራቀምና አንድ ላይ እሰጥሻለሁ። ችግር የለም።
አንድ ላይ እሰጥሻለሁ።
አንድ ላይ እሰጥሻለሁ።
ምን ያደርግልኛል? እኔ አሁን ነው የፈለኩት በፈለኩ ሰዓት።
አልበላሁም። በእናትሽ አራቢ።
አይደለም፣ እኔ ስለምሳው ምን አገባኝ? ምን ሆነ ነው?
ቤት በልቼ የምወጣውን ጋብዛለሁ ብለሽ ጠራሽኝ። በልቻለሁ ትይኛለሽ እንዴ?
ይሄ እኔ አንተ ስትቆይብኝ በላሁ። ከዛ
እሺ ለምን እሺ ይዘሽልኝ?
አባ ፈረንጅ እኮ አልገደልኩም። አሁን ደግሞ ይሄ መጀመሪያ ዛሬ አንተ ነው የምትከፍለው።
ኧረ የለኝም። ይኸው ከታክሲ የተረፈኝ እራሱ 10 ብር ነው። ሌላ ምንም ብር የለኝም። ማርያም።
አንተ ሁሌ እንደዚህ ምን አያስጠላም እንዴ? ሁሌ ችግር ማውራት አይደብርም? አሁን እኔ የለኝም እ
እንዲህ አይነት ወሬ ለምን እናወራለን?
ብናወራስ? በቃ አሁን ደግሞ እኔ የለኝም። አሁን ካልከፈልክልኝ ጭማድ እንያዛለን።
ምን? ስልኬን የኔንም ቢሆን አይዘን እንብላ በቃ እሺ። የኔን ስልክም ቢሆን አይዘን እንበላለን። ችግር የለም። እዘዥ። እርቦኛል በእናትሽ አትቀልጂ።
እሺ መጀመሪያ ያለብህን ብድር ክፈልና ልጋብዝህ። መጀመሪያ ያሉ አንተ ጋር ያለኝን ብሮች ስጠኝ። እውነት አስፈልጎኛል እንዴ? በፈለኩኝ ጊዜ እንኳን ማግኘት የለብኝም እንዴ?
በእናትሽ አትቀልጂ ነው።
የምሬን ነው።
ማርያም።
እውነት።
ማርያም ከልብሽ ነው የምር እንደዚህ የምትጠይቂኝ?
ምንድን ነው ከልብሽ?
እኮ እሰጥሻለሁ፣ እኔ አንድ ላይ እሰጥሻለሁ። ብሩን ችግር የለም።
እኮ አንድ ላይ
አይቀርም እኮ እኔ አሁን ስራ የለኝም ታውቂ የለም እንዴ? እሰጥሻለሁ እኮ ችግር የለም።
እኮ ተስራ በቃ።
ምን አይነት ወሬ ነው? የምርሽን ነው እንዴ?
አዎ እኔ ብሩ አስፈልጎኛል፣ በጣም አስፈልጎኛል። ሁልጊዜ ደግሞ አንድ አይነት ኑሮ በቃ ሰልችቶኛል። እኔ በስመ አብ። ምን ሆነህ ነው የምታቀረቅረው እንዴ? እኔ እኮ የራሴን ብር አይደል እንዴ ጠየቅኩህ። ለምን እንደ ክፉ ሰው አንገትን አቀርቅረህ የምታይ? አንተን አይደል እንዴ የማናግርህ?
በእናትሽ ተይ እስኪ።
ምንድን ነው?
እሰጥሻለሁ። ብር ዕዳ አለብኝ አይደል? እከፍላለሁ።
እኮ መቼ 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 ብሮቼ ስጠኝ። አሁንም መታ ደግሞ
ስላቆምኩ ነው እንጂ እኔ ከአንቺ መበደር ሰው አይደለሁም። ስራ ስለተበላሸብኝ ነው እንጂ። ኧረ ምን ሆነሽ ነው?
እሱን እኮ አውቃለሁ። የማውቀውን ነገር አትድገም።
ስራ ስጀምር እሰጥሻለሁ ብሩን፣ ችግር የለውም። አንቺ የምርሽን ነው ዛሬ ምን አይነት ወሬ የምታወሪው? ኧረ ደስ አይልም የምታወሪው። እግዚአብሔር ደግሞ ርቦኛል ያልኩሽ እኮ። እሰጥሻለሁ። እሺ አሁንም የምሳውን አበድሪኝና አንድ ላይ እሰጥሻለሁ። በቃ።
እንዴ ብድር ላይ ብድር ማን ነው ሲያበድረኝ ከምታውቀው? ብድር ላይ ብድር፣ ብድር ላይ ብድር። ስንት ብር አለኝ አንተ ጋር? በቃ መልስልኝ ብሬን አስፈልጎኛል። ከዛ ደግሞ እሺ፣ ከዛ ጋብዝሃለሁ። ብድሩን ስጠኝና ጋብዝሃለሁ።
እሺ አሁን እሺ የለኝም። እሺ ስልኬን ልሽጥ ሄጄ ስልኬን እሸጠዋለሁ። በቃ እሰጥሻለሁ ብርሽን የምትፈልጊው ያለኝም ያለብኝም ብር እሰጥሻለሁ። አሁን እሺ እጄ ላይ ብር ከሌለሽ ከየት ላምጣ ነው?
ከየትም አምጣ በቃ።
ከየት ላምጣ? እሺ ከየት? ስራ ስጀምር እኮ ነገሮች ሁሉ ይስተካከላሉ። ምን ሆነሽ ነው? ስለዚህ እኔ እሰጥሻለሁ።
እሺ ነገሮች እስኪስተካከሉ ታዲያ እኔ እንደዚህ መሆን አዎ።
አንቺ የምር አሁን አስፈልጎሽ ነው እንደዛ? ማርያም እሰጥሻለሁ።
በእውነት አስጠላኝ።
ስልኬን በቃ የእኔን ሽጬ እሰጥሻለሁ።
ሽጠው በቃ የምትሸጥም ከሆነ።
እኮ እሸጣለሁ። አሁን ነው እንዲህ አስቸኳይ ነው እንዴ? ምን ሆነሽ ነው? ኧረ በማርያም እንብላና ምሳ እናወራለን እሱ እንጂ እኔ ርቦኛል። ማርያም።
ምግብ ነው የምትፈልገው? በቃ ቤት ሂድና ብላ። እኔ አሁን ለብቻዬ በልቼ ድጋሚ አንተንም አብልቼ እኔ ኬታ እመጣለሁ።
ማርያም የምታወሪው ወሬ ምንም ደስ አይልም። እግዚአብሔር አንድ ቀን እኮ ምን ነው እኔ የሚኖረኝን አልኩ። ምን ሆነሽ ነው?
እኔ መቼ አይኖርም አልኩ። ለምንድን ነው
ለምን ታስደብሪኛለሽ? ማርያም?
ለምንድን ነው እኔ እንደ ክፉ
መጀመሪያ እኔ በአንቺ መጋበዙ ራሱ መጀመሪያ ምን የተሰማኝ ነው፣ ግን የባስ ደግሞ እንዲህ አይነት ወሬ ስታወሪ ደግሞ በጣም ምን አይነት በጣም ይቅር በቃ።
ና ወዴት ነው? ና ና ቆይ አይደለም፣ ቆይ ልንገርህ፣ ና ና ና ቆይ ና፣ ይቅርታ ቆይ አንዴ ና ና ቆይ ና ና። ወዴት ነው የምትሄደው?
ቤት ነው አለ ብላልሽ ቤት ሄጄ እበላለሁ።
ቤት ሄደህ ብላ ስላልኩ በቃ ቀጥታ እጄን ለምንድን ነው የምትከፈትልኝ? ማሬ ፍቅር አባቴ።
በእናትሽ ተይ፣ ምግቡም ይቅር ይቅር ምግቡ።
ጋብዝሃለሁ ማሬ ጋብዝሃለሁ፣ ግን ብሩን ስጠኝ። እየቀለድኩብህ ነበር፣ እየቀለድኩ ነው ማሬ። ቀልድ።
በእናትሽ በቃ ቀልድም ቢሆን እንዲህ አይነት ወሬ ማውራት አልፈልግም።
ማሬ ቀልዴን ነው። ፍቅር አባቴ።
አይ ለቀልዱ አይደለም፣ እኔ የራሴ ነገር ስለሚያሳስበኝ ነው።
ኧረ አባት በእግዚአብሔር እኔ እንደዛ እንድታስብ አይደለም።
ችግር የለውም። በአንቺ አይደለም፣ እኔ በራሴ ነው ያዘንኩት።
በራሴ ነው።
እኔ በራሴ ነው፣ በአንቺ አይደለም።
ኧረ ይቅርታ አባቴ በእግዚአብሔር ምን ሆነ ነው? ኧረ አባት በእግዚአብሔር ይቅርታ። ኧረ በማርያም በማርያም ይቅርታ በማርያም። ኧረ በእግዚአብሔር ማሬ ስርዓትን ያዝ ይቅርታ።
ችግር የለውም።
ኧረ ቀልዴን እኮ ነው።
እሺ በቃ እሺ፣ እንሂድ በቃ መውጣት እንችላለን።
እ?
መውጣት እንችላለን። እሺ እኔ ልሄድ ነው ወደ ቤት በቃ።
ለምን ማሬ ይቅርታ። የኔ ቆንጆ ይቅርታ በማርያም ይቅርታ አድርግልኝ። ቀልዴን እኮ ነው።
እኔ በአንቺ አይደለም እኮ።
ቀልዴን ነው ቀልዴን እኮ ነው አባቴ። እና
በአንቺ አይደለም እኮ፣ እኔ በራሴ ነው የተናደድኩት። ችግር የለውም።
በራሴ ለምን እንደዛ እስከ ዛሬ እንደዚህ አስበህ ታውቃለህ?
አይ እኔ በራሴ ብዙ
እኔ ማመንህ ራሱ ገርሞኛል። እኔን ታምነኛለህ? እንደዚህ አሁን እንደዚህ መጥፎ ሰው ነው መስለህ?
ችግር የለውም በቃ normal ነው።
ይቅርታ ማርያምን ቀልዴን ነው።
እሺ።
ማርያምን እሺ። ታዲያ ፊትህን እንደ ቅድሙ ፈካ አድርገዋ። ሲጀመር ዛሬ ምሳ እዚያ አንበላም። ምሳ ኧረ ማርያምን ሌላ ቦታ ምሳ ጋብዛለሁ። ማሬ ተው በእግዚአብሔር እኮ ሌላ ቦታ እንሂድ፣ ምሳ እንብላ ሌላ ቦታ ሆነ።
እሺ እንሂድ በቃ ዝም ብለን።
እሺ ቤተሰብን hi በል። Prank ያደረኩህ እኮ ነው።
በእናትሽ ተይ።
ኧረ ፍቅር በማርያም አስጨነከኝ እኮ አባቴ።
እናውራ ከዚህ ውጭ እየሄድን ነው።
እሺ እሺ ቆይ እሺ እሺ prank ነው። እሺ ጥላኝ አትሂድ።
እንጎደለኝ አንተን ይዤ ውብ ፍቅርህን ተመርኩዤ ሌላ ምመኝ ተከልዬ ምን በወጣኝ ለምን ብዬ በዚህ በዚህ እንኳን አትጠርጥረኝ ካንተ ምን አጣው ምን ጎደለኝ? በዚህ በዚህ እንኳን አትጠርጥረኝ ካንተ ምን አጣው ምን ጎደለኝ?
አሰብኩም በእውነት። እኔ እኮ እሱ የሚያምነኝም አልመሰለኝም። ኧረ እኔ በጣም የሚያውቀኝ ነበር የሚመስለኝ። እንዴ ወይኔ ጉዴ ልከተለው፣ በቃ እውነት ልከተለው።